ላሳያችሁ። ይህንን ይመስላል። አያምረው? እንደዚህ ፏ ብልጭ ለእናቴ ነው የሚሆነው። ይሄ ለእናቴ ነው የሚሆነው። የትልቅ ሰው ነው። ለእናቴ ልክላታለሁ እንጂ ይሄ ምርጥ ነው። ለብሼ ያሳያችኋለሁ። ሂሳም አለው እና ኢድ ሙባረክ፣ እንኳን አደረሳችሁ። ሂዳችሁም ባላችሁ ነገር ፏ ዝንጥ ብላችሁ አሳልፉ። ይሄኛው ደግሞ ይህንን ይመስላል። ያምራል እኮ ሳ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ጓደኞቼ እንደምን አላችሁ? እንደምን ከረማችሁ? እንኳን ለ1443ኛው ዒድ አልፈጥር በዓል በሰላም አደረሳችሁ። ኢድኩም ሙባረክ፣ ተቀበለላህ ሚና ወሚንኩም ሳሊሐል አዕማል። እንኳን አደረሳችሁ በስደት ላይ ያላችሁ ውድ እህት ወንድሞቼ፣ ኢንሻአላህ ሀገራችንን ሰላም አድርጉልን። ለወደፊት ከቤተሰቦቻችን ከልጆቻችን ከሀገራችን ላይ በነጻነት የምናከብር አላህ አድርገን። እንኳን አደረሳችሁ። ይህን ቪዲዮ እየሰራሁ ያለሁት በእርግጥ ሸበካ ያስቸግረኛል። ኢድ ካለፈ በኋላም ሊሆን ይችላል እናምለቀው፣ ግን እንኳን አደረሳችሁ ለማለት ነው የመጣሁት። እንኳን አደረሳችሁ። ኢድ እንዴት እያሳለፋችሁት ነው? በመዳም ኩሽና በተለይ እንደኔ በአሰሪዎቻችሁ ቤት ያላችሁ ኢድ እንዴት እያሳለፋችሁት ነው? እኔ አልሐምዱሊላህ ኢድንም ሄደን ሰግደን መጣን። አልሐምዱሊላህ ዘንድሮ ኢድ ሰላትን አላህ ወፍቆኛል። ኢንሻአላህ ወደፊት ደግሞ ከቤተሰቦቻችን ከልጆቻችን የምንሰግዳለህ አድርገን፣ ኢዳችን የምናከብር ፏ ብልጭ የምንላለህ አድርገን። እንግዲህ እንደምታዩት ፏ ብልጭ ብያለሁ። ኢድ ኢድ መስያለሁኝ። መዳሜ ናት እንደዚህ ፏ ያደረገችኝ። ይሄንን አንደኛዋ መዳሜ ናት የገዛችልኝ። ማሻአላህ ብዙ አረቦች አጋጥሞ ሰርቻለሁ ብዙ ቤት፣ ግን እንደዚህ የሆነ ከቢጃማ ውጪ እንደዚህ ሰው ፊት የሚለበስ ፏ ዝንጥ ያለ ፋሽን የሚገዛ መዳም አጋጥሞኝ አያውቅም፣ ለመጀመሪያ ጊዜ ማለት ነው። እና እንደምታዩት ምርጥ አንደኛዋ ይሄንን ገዝታልኛለች። የአንደኛዋን ቆይ ደግሞ ላሳያችሁ። ቪዲዮ ግን እየተስተካከለ አይደለም፣ ይቅርታ። ይህንን አንደኛዋ ናት የገዛችልኝ፣ ላሳያችሁ። ይህንን ይመስላል። አያምረው? እንደዚህ ፏ ብልጭ አድርጋኛለች። አመስግኑልኝ፣ አመስግኑልኝ አሰሪን። ለመጀመሪያ ጊዜ ዝንጥ ፏ ዝንጥ ያለ ልብስ ሲገዛልኝ ወላሂ ወረቀቱ የዚህ የሰጠች ሴትዮ ፍቀዋለች። ስንት እንደተገዛ እንዳይታይ ፍቀዋለች። ይሄኛውን ደግሞ ይሄ ዋናው አሰሪ ናት የገዛችልኝ። ይሄ በነገራችን ላይ ለእናቴ ነው የሚሆነው። ይሄ ለእናቴ ነው የሚሆነው። የትልቅ ሰው ነው። ለእናቴ ልክላታለሁ እንጂ ይሄ ምርጥ ነው። ለብሼ ያሳያችኋለሁ። ሂሳም አለው ግን ውድ ነው። ምን ነው ብሩን ለእኔ በሰጠችኝ፣ ብሩን ለእኔ በሰጠችኝ እያልኩ ነበረ። ወላሂ እመኑም አትመኑም ይሄ ሁላችሁ እስኪ ይሄ ይታያችኋል። ሳ 175 ብር በኢትዮጵያ ወደ 3000 ብር ማለት ነው። ግን ለአሮጊት ነው የሚሆነው። እኔ ስሜቴን የሚሆነ መዋሸት ነገር አልችልም። የዚህን ሴትዮን ይህን የሰጠችኝን በጣም አመሰገንኳት። ይህን የሰጠችኝን ማለት ነው። ይሄ ግን አሰሪዬ ናትና ይቅርታ ለእናቴ ነው የምልክላት፣ ለእናት ነው የሚሆነው ለወጣት አይሆንም አልኳት። ለምን አለችኝ። እኔ አልወድም እንደዚህ ያለ ልብስ አልወድም አልኳት እና ከዛ አስቀይርልሻለሁ ብላኝ ነበረ። ግን ልጅቱ ይሄንን እንትኑን ማሰሪያውን ቀበቶ እንደዚህ እንደምታዩት ሹልክ አርጋ አበላሸችው። ግን ለእናቴ አሪፍ ነው፣ ለወጣት ነው እንጂ የማይሆነው። ለብሻ ያሳያችኋለሁ። ቆይና እና አመስግኑልኝ አሰሪዎቼንም በጣም ነው የማመሰግናቸው። በእርግጥ ከዚህ የተሻለ ነገር ሊኖረኝ ይችላል፣ ግን አስበው እናንተን አስበው ከቤተሰብ ሳይለዩአችሁ ኢዳችሁ እንደዚህ አክብሩ ብለው ሲሰጧችሁ በጣም ነው ደስ የሚለው። እኔ በጣም ነው ደስ የሚለኝ። ትንሽም ነገር ቢሆን ሲሰጡኝ በጣም ደስ ይለኛል። 100 ብር ይሰጡኛሉ፣ 10 ብር፣ 5 ብር ቢሰጡኝ እኔ እምቢ አልልም። አሁን አንዳንድ ሰው 5 ብር አልቀበልም፣ 10 ብር አልቀበልም ሲሉ ያለው ስራ ቦታ የማገኛቸው ጓደኞች፣ እኔ ግን አልንቅም፣ እቀበላቸዋለሁ። ስጦታ ትንሽ የለውም። أهم شي ማሰባቸው ነው ማሰባቸው ነው እኔ እንትን የሚያስደስተኝ እንጂ ትልቅ ስለሆነ፣ ውድ ስለሆነ፣ ርካሽ ስለሆነ አይደለም። ግን እኔም ሴትዮንም አመሰግናለሁ፣ በጣም አመሰግንሻለሁ። እኔ ልብስ ሞልቶኛል። ይሄኛውም የተሰጠሁት አለኝ። ይሄንንም ያንቺንም ለእናቴ እሰጣታለሁ። ለእናቴ ቆንጆ ነው የሚሆነው አልኳት። ለእኔም ትንሽም ረዘም ብሏል፣ ግን ያምራል። አስሊ መሆኑ ያስታውቃል። 175 ሪያል ነው የተገዛው። ለብሼ ያሳያችኋል። ይሄንንም ሴትዮን አመስግኑልኝ፣ አላህ ጀዛዋን ይክፈላት። ሁሉንም ብር የሰጡኝም 10 ብር፣ 5 ብር የሰጡኛሉ፣ 100 ብር የሰጡኛሉ፣ ቸኮሌት የሰጡኛሉ እና ሁሉንም አመስግኑልኝ። ይሄኛውንም ለብሼ ደግሞ ይሄኛውን ሴትዮ የገዛችልኝንም ለብሼ ያሳያችኋለሁ። ኢዳችሁን ባላችሁ ነገር ፏ ዝንጥ ብላችሁ አሳልፉ። ይሄ ግን ያምራል ሳ ይሄ በጣም ነው የወደድኩት። ስንት እንደገዛችሁ አላውቅም፣ እርግጠኛ ነኝ ውድ ነው። ምክንያቱም ልብሱ ለራሱ በጣም ከባድ ነው። በጣም ያምራል። ደግሞ ፋሽን ነው። አሁን የአሁኑ style ነው። በጣም ነው ያመሰግንኳት። ሴትዮንም አመስግኛታለሁ። ግን ይሄንንም የገዛችልኝን በጣም ነው ያመሰግንኳት። ቆይ እንደውም በደንብ ላሳያችሁ እንዴት እንደሚያምር። ይሄው ስትር ያለ ልብስ ነው። ስትር ያለ ነው እና ኢድ ሙባረክ፣ እንኳን አደረሳችሁ። ኢዳችሁን ባላችሁ ነገር ፏ ዝንጥ ብላችሁ አሳልፉ። አትደበሩ። በኢዱ ቀን መደበር አያስፈልግም። ባላችሁ ነገር ፏ ዝንጥ በሉ። ይሄ ቪዲዮ እንግዲህ የምለቀው ኔትወርክ ሲስተካከልልኝ ወይም شبكة ሲስተካከልልኝ ነው። ምክንያቱም አሁን የለኝም። አሁን ይሄኛውን ቀሚሴን ለብሼ ደግሞ ላሳያችሁ። በዚሁ ግን ሰዎችን እያመሰገናችሁልኝ እኔ በጣም በጣም ለፍቻለሁ፣ በጣም ደክሜያለሁ። ከባድ ከባድ ስራ ነው እና የሚያጋጥመኝ በተለይ ይህን 8 አመቱን በጣም ለፍቻለሁ። ግን እዚህ ቤት ስመጣ፣ ይቅርታ፣ እዚህ ቤት ስመጣ ማለት ነው አልቅሼ ለመጨረሻ አድርግልኝ ብዬ አላህን ለምኜ ነው የመጣሁት። የመጨረሻ ቤት አድርግልኝ፣ እኔ አዲስ ቤት ሰለቸኝ ብዬ አላህን ለምኜ አልቅሼ ነበር የመጣሁት። ሰዎችም አሪፍ ናቸው፣ ስራውም ጥሩ ነው፣ ምንም አይልም። ይኸው እንግዲህ እንደዚህ አምሮብኝ ፏ ብልጭ እያልኩ ነው። አልሐምዱሊላህ። ከዚህ ቤት ወጥተሽ ወደ ሀገርሽ በሉኝና ዱአ አድርጉልኝ። ወላሂ የምትወዱኝ ውድ ጓደኞቼ፣ ከዚህ ቤት ወጥቼ ሌላ ቤት መግባት አልፈልግም። ኢንሻአላ ኢንሻአላ ለወደፊት ኢድን ከልጄ ጋር፣ ከቤተሰቦቼ፣ ከእናት ከአባቴ ጋር፣ ከእህት ከወንድሞቼ ጋር ፏ ብልጭ እምላለሁ አድርገኝ። ዱአ አድርጉልኝ። ወዳችኋለሁ። ስለምታበረታቱኝ፣ ስለምታዩልኝ፣ like ም ስለምታደርጉልኝ በጣም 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 አመሰግናለሁ። እሺ፣ እና ይሄኛው ላሳያችሁ። ቆይ እሺ፣ ይሄኛው ደግሞ ይሄንን ይመስላል። ያምራል እኮ ሳ። እዚህ ጋር ቀበቶ አለው። ሊመለስልኝ ብሎ ይሄ ነው ልጅቱ ይሄን ሹልክ አድርገው ነው ሳይመለስልኝ የቀረው። እንደዚህ ታረጋላችሁ። የኢድ ሰላትን የሰገድኩት በዚህ ነው። ማሻአላህ። ለእናቴ ግን ምርጥ ነው። ትንሽ ለእኔ ረዘም ብሎብኛል። ለእናቴ ግን ምርጥ ነው። ይሄንን ይመስላል እንደምታዩት፣ እንደምትወዱት ተስፋ አደርጋለሁ። እዚህ ጋር ትንሽ ጌጣጌጥ ነገር አለው፣ ግን ሁለቱም ስትር ያለ ሰው ፊት የሚለበስ ልብስ ነው። ማሻአላህ በጣም ያምራል። አመስግኑልኝ አሰሪዬን። ሁላችሁንም እንደዚህ እፎይ ብላችሁ የምትሰሩበት ቤት አላህ ይስጣችሁ። ወላሂ እኔ እፎይ ብያለሁ። አልሐምዱሊላህ በህይወቴ ማለት ነው። አሁን እዚህ ስራ ቦታ ሆኜ ውስጤ ማለት ነው የሆነ የሚያናድደኝም ነገር ትንሽ ሊያጋጥመኝ ይችላል። ግን አልሐምዱሊላህ እያልኩ ውስጥ የምደሰትበት ነገር አለ። ምክንያቱም ይሄን ትለኛለች፣ ተንቅልፏ እንደዚህ ስትነሳ ትጮህብኛለች፣ ወይም ከስራ ስትገባ ምናምን ብዬ አልጨናነቅም። ውስጤ እረፍት አለው እና ሁላችሁንም እንደዚህ የእረፍት እንጀራ አላህ ይስጣችሁ፣ የእረፍት እንጀራ አላህ ይስጥሽ ይለኛል አባቴና ለሁላችንም የእረፍት እንጀራ ይስጠን። እንዴት አያችሁት? ይሄንን ያምራል እኮ ግን ትንሽ ትንሽ ረዘም አለ መሬት ላይ እና ለእናቴ ግን እንዳትከፋብኝ ብዬ ኢድ ሰላ ሲሄድ ይሄንን ነው ለብሼ የሄድኩት። እንደዚህ እንግዲህ የቪዲዮ መቼ እንደምለቀው አላቅም። በደረሳችሁ ሰዓት እንኳን አደረሳችሁ። ለወደፊት ከቤተሰቦቻችን ከልጆቻችን ጋር የምንደሰት የምናከብር አላህ ያደርገን እላችኋለሁ። በዱአችሁ አስቡኝ። እወዳችኋለሁ። ስለምታዩልኝም ስለ ሁሉም ነገር በጣም አመሰግናለሁ። ውድ ጓደኞቼ በያላችሁበት መልካም ኢድ ይሁንላችሁ። አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።